ማለፍ ጨዋታዎች እየተካሄዱ ነው የሚገኙት። ትላንትም የጥሎ ማለፍ ጨዋታዎች ተካሂደው ነበረ። በጣም ትኩረትን የሳበው ጨዋታ አዘጋጇ ካሜሮን ከኮሞሮስ ያደረገችው ጨዋታ ነበር። ይሄ ጨዋታ 2-1 በሆነ ውጤት ነው የተጠናቀቀው። ካሜሮን ነች ያሸነፈችው። ቶኮ ኢካምቢና አቡበከር ግቦቹን አስቆጥሯል። ለኮሞሮስ ደግሞ ቻንጊማ አስቆጥሯል። የሱፍ ቻንጊማ በ81ኛው ደቂቃ ያው ሁለት ግቦች ከተቆጠሩ በኋላ ነው ጥሩ የቅጣት ምት ኳስ ነው ያስቆጠረው። ትላንትና እንግዲህ ካሜሮን ኮሞሮስ በ10 ተጫዋች ነው ትላንትና የተጫወተችው። ገና በሰባተኛው ደቂቃ ነበረ አብዱ በቀይ ካርድ ከሜዳ የወጣው። በተለይ ኮሞሮስ ትላንትና በብዙ መልኩ እድለኛ ቡድን አልነበረችም። ይሄ ቀይ ካርድም ብዙ አጨቃጫቂ ነበረች። ይህን ጨዋታ የዳኘው የኢትዮጵያዊ ዳኛው በአምላክ ተሰማ ነበረ። ይህን ቀይ ካርድ የሰጠው እንግዲህ በ VAR አይቶ ነው እና ውሳኔውም ትክክለኛ ነው። በነገራችን ላይ ያሰጥ ነበር ቀይ ካርድ፣ በ VAR አይቶ እንግዲህ ቀይ ካርድ ሰጥቷል በአምላክ ተሰማ። በሰባተኛው ደቂቃ እንግዲህ ኮሞሮስ ተጫዋች ወጥቶባቸው በ10 ደቂቃ አብዛኛውን ደቂቃ ማለት ይቻላል 90 80 ያክል ደቂቃዎቹን ከ80 በላይ በ9 ተጫዋች ነው በ10 ተጫዋች ነው የተጫወቱት። ካሜሮን እንግዲህ ብዙ የግብ እድሎችን ትላንትና መፍጠር አልቻሉም ነበር። የመጀመሪያ ግብ ለማስቆጠር ራሱ 28 ደቂቃዎች ፈጅተውባቸዋል። የመጀመሪያ ሙከራቸውም እሱ ነበር on target፣ እሱንም ግብ አስቆጥረው ወጥተዋል። ኮሞሮስ ግን በተለይ በመጀመሪያው አጋማሽ ተደጋጋሚ የግብ ሙከራ ማግባት እድሎችን አግኝታ ነበር። ነገር ግን የካሜሮን ግብ ጠባቂ አንድሬ ኦናና አድኖታል። በመጀመሪያው አጋማሽ እንኳን ኮሞሮስ ሶስት ኢላማቸውን የጠበቁ የግብ ሙከራዎች አድርገዋል። ነገር ግን ያው ወደ ግብነት መቀየር ሳይችሉ ቀርተዋል። በትናንትናው ጨዋታ ግን ኮሞሮስ ሶስቱም ግብ ጠባቂዎቿ በኮቪድ ተይዘው የመስመር ተከላካዩ ቻብር አልሀድር ነበረ በግብ ጠባቂነት የገባውና በተለይ የመጀመሪያው ግብ የተቆጠረበት መንገድ እውነተኛ ትክክለኛ ግብ ጠባቂ ቢሆን ኖሮ የሚያድነው አይነት ግብ ነበረ። እንግዲህ ያው ሶስቱም ግብ ጠባቂ ስለ አልተሰለፉ ተከላካዩ ነው እንግዲህ በግብ ጠባቂነት ተሰልፎ የነበረው። ኮሞሮስ እንግዲህ ትልቅ ዋጋ ሊሰጣት የሚገባት ቡድን ናት። በዚህ ጨዋታ ላይ እንግዲህ ለካሜሮን ጨዋታውን በጣም አክብዳባት ነበረ። ትላንትና እንግዲህ ቪንሰንት አቡበከር ግብ አስቆጥሯል። ስድስተኛው ግብ ላይ ደርሷል። በአንድ የውድድር እንግዲህ tournament እስከ ጥሎ ማለፉ ድረስ ስድስት ግቦችን አስቆጥሯል። ይሄ ተጫዋች እንግዲህ ከግብፃዊ ሆሳም ሀሰን እና ከደቡብ አፍሪካዊ ማካርቲ ጋር እኩል የሚሆንበት እድል አለው። በቀጣይ ጨዋታዎች ላይ ግብ የሚያስቆጥር ከሆነ በአንድ የውድድር ጊዜ ሰባት ግቦችን አስቆጥሯል። እነዚህ ሁለት ተጫዋቾች ከዚህ በፊት የነሱ ነው ትልቁ ግብ ማለት ነው። አሁን ቪንሰንት አቡበከር የካሜሮኑ ተጫዋች ስድስት ግብ አለው። ቀጣይ ግቦችን የሚያስቆጥር ከሆነ ማለት ነው ከነሱም በላይ ሆኖ የውድድር የአፍሪካ ዋንጫው ኮከብ ግብ አስቆጣሪ በአንድ የውድድር ጊዜ የሚሆንበት በጣም ሰፊ እድል አለው። በዚህ ጨዋታ ላይ ግን ትናንትና የተለየ ክስተት ተከስቶ ነበር። ካሜሮን እንግዲህ ላይ በስቴዲየም ለመውጣት እንግዲህ ትግል ነበረና ስድስት ሰዎች መሞታቸው ተሰምቷል። በርከት ያሉት ደግሞ መጎዳታቸው ታውቋል። የአንድ የቪዲዮ ምስል በትዊተር account ወጥቶ ነበረ። ይሄ የትዊተር ምስል ደጋፊዎች ከፖል ቢያ ስቴዲየም ወደ ያውንዴ ለመድረስ ወይም ለመውጣት በጣም ሲቸገሩና ሲገፋፉ የሚያሳይ ምስል ነው። የካሜሮን እንግዲህ ማዕከላዊ ክልል ገዢ ከዚህ የበለጠ ጉዳት የደረሰባቸው ሊኖሩ እንደሚችሉም ጠቁሟል። ሌላ ደግሞ በርከት ያሉ ህጻናትም እንደዚሁ ራሳቸውን ስተው እንደነበር ከጨዋታ በኋላ ተገልጿል። ስቴዲየሙ እንግዲህ 60 ሺህ ተመልካች የመያዝ አቅም እንዳለው ይታወቃል። ነገር ግን በኮቪድ ምክንያት እስከ 80% እንኳን እንዳልሞላ ተነግሯል። ያው ጨዋታው ሲጀምር እኛም ስንመለከት እንደነበረው ብዙ ስቴዲየም እንዳልሞላ ተመልክተናል። ነገር ግን በተለይ በጣም ብዙ ግርግሮች እንደነበሩ ነው አሁን ዘገባዎች የሚጠቁሙት። የጨዋታው የዕለቱ match officials እስከ 50 ሺህ ሰዎች በስቴዲየም ለመታደም እንደሞከሩ ገልጸዋል። በስቴዲየም መግቢያ አካባቢም ብዙ ጫማዎችና ሌሎች ቁሳቁሶች እንደዚሁ ተጥለው ይታዩ እንደነበር ተገልጿል። አንዲት ነርስም እንደተናገረችው ከሆነ በተለይ ጉዳት ከደረሰባቸው ሰዎች መካከል የተወሰኑት መጥፎ ሁኔታ ላይ ይገኛሉ የሚል ነገር ገልጻለች። የአፍሪካ እግር ኳስ በበላይነት የሚመራው እንግዲህ ካፍም አሁን ያለው ሁኔታ በማጣራት ላይ እንዳለ ተናግሯል። ስለተፈጠረው ነገርም ዝርዝር መረጃ እየፈለገ መሆኑ ተጠቁሟል ማለት ነው። ስለዚህ ካሜሮን ትላንትና አራተኛዋ ሀገር ሆናለች ወደ አፍሪካ ዋንጫው የገባችው። ከዚህ ጨዋታ በፊት እንግዲህ ጋምቢያ ጊኒ በማሸነፍ ሩብ ፍጻሜውን ተቀላቅላለች። በታሪኳ ለመጀመሪያ ጊዜ ነው እንግዲህ ጋምቢያ ሩብ ፍጻሜውን የተቀላቀለችው። ለጋምቢያ ሙሳ ባሮ ግቡን አስቆጥሯል። ብቸኛዋን ግብ በ71ኛው ደቂቃ ማለት ነው። የጊኒው ተከላካይ ኢብራሂማ ኮንቴ አቻ የምታደርገዋን ግብ ቢያስቆጥርም ከጨዋታ ውጭ ነው ተብላበታለች። 71ኛው ደቂቃ ላይ የጋምቢያው ተጫዋች የሱፍ ኒጂ በሁለት ቢጫ ካርድ በቀይ ወጥቷል። ባለቀ ሰዓት ደግሞ 93ኛው ደቂቃ ላይ የጊኒው ተጫዋች ኮንቴ በሁለት ቢጫ ካርድ በቀይ ወጥቷል። በጣም ዝቅተኛ ግምት የተሰጣት እንግዲህ የፊፋ እግር ኳስ ሀገራት ደረጃ ላይ 150ኛ ላይ የምትቀመጠችው ጋምቢያ ሩብ ፍጻሜውን ተቀላቅላለች። የሚገርመው ግን በምድብ ጨዋታም አልተሸነፈችም እና ጋምቢያ እንግዲህ በዚህ ውድድር በጣም surprise የምታደርግ ቡድን ልትሆን ትችላለች። በተለይ ጊኒ ግን በዚህ ጨዋታ ላይ ያው በመጀመሪያው አጋማሽ በተለይ ግልጽ የማግባት እድሎች ማግኘት ችላ ነበር፣ ነገር ግን አልተጠቀመችበትም። ስለዚህ ይሄ ዋጋ አስከፍሏታል፣ ከውድድሩ ወጥታለች። በሩብ ፍጻሜው እንግዲህ ጋምቢያ ከካሜሮን ጨዋታቸውን የሚያደርጉ ነው የሚሆነው። ቡርኪና ፋሶ ደግሞ ከቱኒዚያ። እስካሁን አራት ሀገር አልፏል። አራት ሀገራት ደግሞ ሩብ ፍጻሜውን የሚቀላቀሉ በቀጣይ የሚታወቁ ነው የሚሆነው። የአፍሪካ ዋንጫው ዛሬ ሲቀጥል ዛሬ የሚደረጉ ሁለት ጨዋታዎች አሉ። ሴኔጋል ከኬፕ ቨርዲ የሚያደርጉ ጨዋታ ይጠበቃል። ይሄ ጨዋታ በተለይ ጥሩ የኳስ ፉክክር ይታይበታል ተብሎ የሚጠበቅ ጨዋታ ነው። ኬፕ ቨርዲ እኛ ምድብ ላይ ነበረች። ከምድቡ 4 ነጥብ ይዛ ምርጥ ሶስተኛ ሆና ያለፈች ሀገር መሆኗን እናስታውሳለን። በምድብ ጨዋታ ግን ኢትዮጵያን ብቻ ነው ማሸነፍ የቻለችው። ኬፕ ቨርዲ በጥሎ ማለፉ ከዚህ በፊት እንግዲህ አንድ ጨዋታ ብቻ ነው ያሸነፈችው 2013 ላይ። እንግዲህ በሩብ ፍጻሜው ግን ያው በጋና 2-0 ተሸንፋ ወጥታ ነበር ጥሎ ማለፉን ብታልፍም፣ በዛሬው ጨዋታ ላይ እንግዲህ ኬፕ ቨርዲ ላይ ምንም ጫና የለም። የበለጠ ያው ወደ ሴኔጋል ነው ጫናዎቹ የሚበዙት ማለት ነው። በምድብ ጨዋታ ጥሩ መሻሻል እያሳየች የመጣች ቡድን ናት ኬፕ ቨርዲም። ዛሬም እንግዲህ ሴኔጋል ልትፈትና ትችላለች ተብሎ ይጠበቃል። የኬፕ ቨርዲው አሰልጣኝ ፔድሮ ብሪቶ እንደ ሴኔጋል አይነት ቡድን ለመግጠም ነው የመጣ ነው ብሏል። በጣም ጠንክረን ተዘጋጅተናል የሚል አስተያየት ሰጥተዋል። እንደ ደርቢም ጨዋታ ነው ይህን ጨዋታ የምንመለከተው የሚል ነገር ነው የተናገሩት። እኛም እናከብራቸዋለን፣ እነሱም ሊያከብሩን ይገባል የሚል ነገር ተናግሯል። ሴኔጋሎች እንግዲህ ወይም የቴራንጋ አንበሶች በመባል የሚታወቁት ሴኔጋሎች በአሊው ኬሴ ነው የሚመሩት። እንግዲህ እስካሁን ምንም ግብ በምድቡ አልተቆጠረባቸውም። አንድ ግብ ነው ደግሞ ያስቆጠሩት። ስለዚህ ትላልቅ ተጫዋቹም አላቸው። በተለይ ኤድዋርዶ ሜንዲ ያው በግብ ጠባቂነት ይታወቃል። የፊፋ ምርጥ ግብ ጠባቂ ነው። የሴኔጋልም ቁልፍ ተጫዋች መሆኑ ይታወቃል። በተከላካይ መስመርም እነ ካሊዱ ኩሊባሊ ያሉ፣ የሊቨርፑሉ ተጫዋች ሳዲዮ ማኔ ያለ፣ የሴኔጋል እንግዲህ ብቸኛን ግብ አንዷን ግብ ያስቆጠረውም እሱ ነው። እነ ኢንድሪስ ግናጉዬ ያሉ በጣም ትላልቅ የሚባሉ ተጫዋቾች አሏቸውና በተለይ ዛሬ ሴኔጋል ታሸንፋለች ተብሎ ነው የሚጠበቀው። ሌላው ሞሮኮ ከማላዊ የሚያደርጉት ጨዋታ ይጠበቃል። ሞሮኮ እንግዲህ ከምድቧ መሪ ሆና ነው ያለፈችውና ሁለት ጨዋታ አሸንፋለች፣ አንድ አቻ ወጥታለች። ከ1976 በኋላ፣ ከ46 ዓመት በኋላ እንግዲህ የመጀመሪያውን ዋንጫ ለማንሳት የምታደርገው ጉዞ ይሆናል። ዛሬ ካሸነፈች እንግዲህ ጉዞዋን ታሳምራለች። ማላዊ ሶስተኛዋ ተሳትፎ ነው በዚህ በአፍሪካ ዋንጫ። ከምድቧ እንግዲህ ያለፈችበት መንገድ ራሱ ትልቅ ነውና ትልቅ ታሪክ የጻፈች ሀገር ናት ማላዊ ከምድብ ማለፏ ራሱ። ስለዚህ ለመጀመሪያ ጊዜ ነው ከምድቧ ስታልፍ፣ ከምድቧ ምርጥ ሶስተኛ ሆናም ማለፏ ይታወቃልና ዛሬ ሞሮኮ ከማላዊ፣ ሴኔጋል ከኬፕ ቨርዲ ሩብ ፍጻሜውን ለመቀላቀል የሚደረገው ጨዋታ።